لله صلى الله وسلم على نبينا محمد وعلى آله وصحبه أجمعين، أما بعد። በአላህ ስብሓነሁ ወተዓላ ፈቃድ በዚች በተወሰነ ደቂቃ ለማስታወስ የፈለኩት በአሁኑ ሰዓት እየታየ ያለው ነቢዩ ሰለላሁ ዐለይሂ ወሰለም ያላዘዙበት በዚህ ወር የሚፈጸሙ ሙኻለፋዎች ነው። በዚህ በረቢዑል አወል ያለንበት ወር እንደ ሂጅሪያ አቆጣጠር ሸህሩ ረቢዑል አወል ይባላል። በዚህ ወር ሰዎች የነቢዩን ሰለላሁ ዐለይሂ ወሰለም ልደት በማስመልከት ያከብራሉ። መውሊዱ ነቢይ ሰለላሁ ዐለይሂ ወሰለም በማለት ያንን ዕለት ያከብራሉ። ይህ ነቢዩ ሰለላሁ ዐለይሂ ወሰለም ያላዘዙበት፣ ያልፈጸሙት፣ ያልሰሩት፣ ሰሓቦችም ያልሰሩት፣ እንደዚሁም ደግሞ ተመሳሳይ ከሰሓቦች በኋላ የመጡት ታቢዒዎችም ከእነሱም ቀጥሎ የመጡት ታቢዒን አልሰሩትም። ነቢ ሰለላሁ ዐለይሂ ወሰለም በሐዲሳቸው መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ ብለዋል። በእኛ ጉዳይ ያልሆነ፣ በእኛ ዲን ውስጥ ያልሆነ ያመጣ ሰው በሱ ላይ ተመላሽ ነው ይላሉ። አዲስ ነገር የፈጠረ ያመጣ በሱ ላይ ተመላሽ ነው ብለው ነቢ ሰለላሁ ዐለይሂ ወሰለም ይናገራሉ። በሌላም ዘገባ፣ በሙስሊም በተዘገበ ዘገባ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። አንድን ስራ የኛ ትእዛዝ የሌለበትን ሆነ ስራ የሰራ ሰው በሱ ላይ ተመላሽ ነው ይላሉ። ይህ ማለት ተቀባይነት የለውም ስራው ማለት ነው። ስለዚህ ነው ዒባዳ ተውቂፍያ ነው። አምልኮ አላህ ስብሐነሁ ወተዓላ ስናመልክ ስንገዛ በነቢ ሰለላሁ ዐለይሂ ወሰለም መንገድ የተገደበና የተቀመጠ መሆን አለበት ማለት ነው። ከዛ ውጪ ግን ነቢ ሰለላሁ ዐለይሂ ወሰለም ያልሰሩትን ስራ ምንሰራ ከሆነ፣ ሰሐቦችም ያልሰሩትን ስራ ከሆነ ምን ይባላል? ይህ ቢድዓ ወይም መጤ አዲስ ነገር ይባላል። ለዚህም ነቢ ሰለላሁ ዐለይሂ ወሰለም ብዙ ጊዜ በኹጥባቸው ያስጠነቅቁት የነበረው ነገር አንዱ ምን ነበረ? ቢድዓን ነበረ። ኢያኩም ወሙሕደሳቲል ኡሙር፣ አደራችሁን ጠንቀቁ አሉ። ወሙሕደሳቲል ኡሙር፣ አዳዲስ መጤ የሆኑ ጉዳዮችን ተጠንቀቁ አሉ። ኢያኩም በማለት ነቢ ሰለላሁ ዐለይሂ ወሰለም ያስጠነቅቁ ነበር። ኢያኩም ወሙሕደሳቲል ኡሙር ፈኢነ ኩለ ሙሕደሰቲን ቢድዓ ኩለ ቢድዓቲን ضላላ ወፊ ሪዋያ ኩለ ضላላቲን ፊ ናር። ተጠንቀቁ አዳዲስ መጤ የሆኑ ጉዳዮችን፣ ምክንያቱም እነዚህ አዳዲስ መጤ የሆኑ ጉዳዮች ቢድዓዎች ናቸው፣ በዲን ላይ የተጨመሩ ነቢ ሰለላሁ ዐለይሂ ወሰለም ያልፈጸሙት ያልሰሩት ተግባር ነውና ጥሜት ደግሞ የእሳት ነው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ይህን ወር ነቢ ሰለላሁ ዐለይሂ ወሰለም ባልፈጸሙበት ባልሰሩበት እነሱን በመውደድ ሰበብ የተለያዩ ሙኻለፋዎች ይሰራሉ። በተለይ መውሊድ በሚያከብሩ ወገኖች ዘንድ የተለያዩ ሙኻለፋዎች ይከሰታሉ። ከነዛ ውስጥ የተወሰኑትን ለማንሳት እክትላጥ የሚከሰትበት ነው። ወንዶችና ሴቶች የሚቀላቀሉበት የሆነ ይህ በተለያዩ መውሊድ በሚያከብሩ ወገኖች የሚታይ ነገር ነው። ከዚህም አልፎ የተለያዩ ሙኻለፋዎች ጫትን በመቃም፣ እንደዚሁም ደግሞ እስራፍ፣ ምግብን እስራፍ በማድረግ፣ ጭፈራ፣ ከምንም በላይ ደግሞ የሚያሳዝነው ወንዶችና ሴቶች ተቀላቅለው መጨፈራቸው። የትኛው መረጃ ነው? የትኛው ማስረጃ ነው ጭፈራን ሴትና ወንድ ተቀላቅለው የሚፈቅደው? ምን መረጃ አለ? አይ ይህን እናደርግም እንኳን ይላሉ አንዳንዶቹ። ነገር ግን ለወንዶችስ ጭፈራን ሸሪዓችን ፈቅደዋል? ነቢ ሰለላሁ ዐለይሂ ወሰለም ከአኺሩ ዘማን ምልክቶች እኮ ያሉት ምንድነው? ጭፈራ ነው ብለዋል። ሰዎች ጭፈራ እንደ ሐላል አድርገው ይይዛሉ። ዛሬ ድቤዎችን በመደለቅ የሚደንሱት የሚጨፍሩት ወንዶች ናቸው። ስለዚህ ከዚህ ነገር ልንጠነቀቅ ይገባል ማለት ነው። ከዛም በጣም አስከፊና በጣም አሳዛኝ የሆነ በጣም የሚከፋ ነገራቶች የሚከሰቱበት ተግባር ነው። ስለዚህ ከዚህ ተግባር ሁላችንም ልንጠነቀቅ ይገባል።